ያው ባይመጣ ይሻል ነበረ። አሳር መፈትፈት በቃ ስምንት ልጅ ወልጄ ሳሳድግ በጭንቅላቴ እቃ በጀርባዬ ልጅ አሳድጌ አዝዬ ነው ያሳደግኩት። የአማኑኤል ኪኒን ይሄም ይወስዳል። ይሄ ግን ስለሚቅምበት፣ ስለሚያጨስበት፣ ስለሚጠጣበት ሊሰራ አልቻለም። እመካባቸው ነበር በልጆቼ፣ ያልፍልኛል በልጆቼ፣ እንኳን ልጠቃባቸው ያልፍልኛል በልጆቼ ብዬ እመካባቸው ነበር። እግዚአብሔር እድሌን እንደዚህ ያደረገው። አንቺ ሴትዮ ታይ ነው ምላሽ ብሎ ብቻ መዝጊያውን ጓ አሳምሬ ያሳድጊያቸው ነበር። ግን በስተኋላ ላይ ሲያድጉ እኔ ምን እንደሚመጣ አላውቅም። ወደ 9ኛ ክፍል ሲደርስ ነው ጫካ ወስደው ጫት አበሉኝ ነው የሚለው ይሄ አሁን ጥቁሩ። እኔ ወይ የሰራሁት ኃጢአት እንዳለ ይሆን እላለሁ አንዳንዴ። ምን አድርጌ ይሆን እኔ ተልጅነቴ ጀምሬ እዚህ ላይ ወቅታኝ ደሞ ወደ ላይ እየተረጨ ማለት ነው።
በምን?
በጩቤ። ምን እንደማደርጋቸው ግራ ግብት፣ ጥያቸው ጥፍት ልበልና ደግሞ እሺ አይለኝ ያ የተኙበት አንጀቴ። አንዲት ከኔትራ ያቆሙ ከአባታቸው ልጆቼ ማለት ነው። ራሴ ነኝ ያሳደግኳቸው። ራሴ መከራዬን አይቼ ወለደቻት። ልክ በወለደቻት በወሯ ጥላት ሄደች። ልክ በሄደች ደግሞ እድል አይደለም ትንሽ ሳትሰራ ተሳውዲ ተይዛ መጣች። እኛ ይኸውልሽ አሁን ማታ መሸት ይላል አይደለ? ያንን በር ዘግተን መለስ ስናደርግና እዛች እንወሸቃለን። እዛ ቦሌ ቡልቡላ ተከራይታ ስትኖር ሌሊቱን ቀኑን በር ዘግታ እሪ ነው አሉ፣ ማልቀስ ነው አሉ፣ መጮህ ነው አሉ። አንቺ ጠንቋይ ልታስጠነቁይብኝ ነው የመጣሽው ወይ ችለይታሴ ትላለች። ለካስ ጎበዝ ነበርኩ። ሌሊቱን ቀኑን ሰርቼ ነው ያሳደግኳቸው እንደ ወንድ እንደ ወንድ። ይህ ለካ የሰው ልጅ ወዶን አይደለም ህይወቱን የሚያጠፋው እላለሁ። አንዳንዴ ደግሞ ኃጢአት ውስጥ።
እናመሰግናለን እናታችን። ስሞት ማን እንበል?
ዘቢደሩ ደሴ።
የት ተወለዱ?
ይፋት።
አስተዳደጎት እንዴት ነበር?
ልጅም ሆኜ በቃ በልፋት ነው ያደግኩት። አሁን ግን አቅም አነሰኝ እና ልጆችም በሽተኛ ሆኑብኝ።
እዛ የነበረውት እንዴት ነበር? ይፋት የነበረው ህይወት እስቲ እሱን ይንገሩን ቅድሚያ።
ያው እኔ በልጅነቴም ጀምሬ ስራ ወዳለሁ፣ እየሰራሁ ነው ያደግኩት።
ከወላጆቹ ጋር ነው ያደጉት?
አባቴ አላውቀውም ሲሞት ከእናቴ ጋር ነው እና ያው በስራ ነው ያደግኩት። ሀገራችን ከሰል ይከሰላል፣ ስራ ይሰራል። ሰርቼ ነው ያደግኩት። በመስራቴም ነው እነዚህ ልጆችም ለይዝ የቻልኩት። ባልሰራ ኖሮ እነሱም ጎዳና ነበር የሚወድቁት።
እድሜው ስንት ነው አሁን?
ኧረ እኔ አላውቀውም፣ ብዙ ነው እድሜ።
ወደ አዲስ አበባ እንዴት መጡ?
እናቴ የት እዚህ ነበረች፣ 4 ኪሎ ነበረች። እሷ ስትመጣ መጣሁ፣ አመጣችኝ፣ ሰው ቤት ገባሁ። ስሰራ በቃ የእነዚህን ልጆች አባት ያው ሰውየውም የሚረባ አልነበረም። እሱም ቢኖርም አያሳድጋቸውም ነበር። ያው ራሴው ነበርኩ እየሰራሁ ማሳድጋቸው። ግን አሁን በስተኋላ ደግሞ እዚህ ተመጣሁ ደግሞ ልጆች
ሰው ቤት እየሰሩ ነው ባለቤቱ ነው ያገኙት?
አዎ።
እንዴት ተገናኛችሁ? ምን ነበር
በቃ እሱም ዘበኝነት ይሰራል፣ እኔም ያው ሰው ቤት ስሰራ ተገናኘን። ከዛ መቼም ያው መጀመሪያ ልጄን እርጉዝ ስሆን እኔ በሽታ መሰለኝ፣ በዛን ሰዓት ልጅ ነበርኩ።
ከስንት አመት በፊት ማለት ነው?
የ18 የሚሞላኝ አይመስለኝ፣ እድሜዬን አላውቀውም።
እርስዎ
የሚሞላኝ አይመስለኝም ያንን ልጁን ስወልድ ማለት ነው። እዛው ተመልሼ ገጠር ሄድኩ። እዛም ስሄድ በቃ በጣም ተናደድኩ።
እርጉዝ ሲሆኑ ነው?
አዎ፣ ቅሪት መሆኔን አላውቅም ነበረ።
ከሰው ቤት የወጡት?
እኔ አላውቅም መሆኔን ነበረ። ተነስቼ ሲያመኝ በቃ እኔ እናቴን ሳላይ ልሞት ነው፣ እናቴ ጋር ልሂድ ብዬ በቃ።
ጋብቻ አልነበራችሁ?
አይደለም፣ የለም። ከዛ በቃ እኔም እጭ ብመጣም ሊያምንልኝ አይችልም ብዬ እዛችው አክስቴ ጋር ቁጭ ብዬ ጥጥ እየፈተልኩ ልጄን የመጀመሪያ ልጄን እንትን ስል ሰምቶ መጣ። ያው ባይመጣ ይሻል ነበረ። አሳር መፈትፈት በቃ ስምንት ልጅ ወልጄ ሳሳድግ በጭንቅላቴ እቃ በጀርባዬ ልጅ አሳድጌ አዝዬ ነው ያሳደግኩት። ተስምንቱ አንዱ ሞተብኝ፣ ሰባቱ አሉ። ግን እንኩሮ በቃ አንድ ደህና ልጅ ወጣል። አንድ ብቻ ወጥቶልኛል። በቃ
የዛኔ ምን ተፈጠረ? እርስዎ እዛ ተመልሰው ቅሪት መሆኖትን ሳያውቁ
ሄድኩ። በቃ የእንጀራ አባቴ በቃ እንዴት እንደዚህ ሆና ትመጣለች ብሎ በቃ ተናደደ።
እነሱ አወቁ እርግዝና መሆኑ?
አዎ፣ እኔ አላወቅኩም ነበረ። ከዛ በቃ ወልጄ ልጄን እየዚሁ ተመልሼ አክስቴ ጋር መጣሁ። እየፈተልኩ ቁጭ ብዬ
አሀ፣ ተመልሰው ይዘውት መጡ ልጁን ከወለዱ በኋላ።
አዎ፣ ክርስትና አስነስቼ ምን ብዬ አገሬ እየመጣሁ ተዛ ወዲህ ደግሞ እነዚህ ሰባቱ ተወለዱ። መከራዬን ሳይ ነው የኖርኩት። ይኸውና እንግዲህ።
ስምንቱንም ከአንድ አባት ነው የወለዱት?
ከአንድ አባት ነው የወለድኳቸው።
አሀ፣ ባለቤቶ መቼ ነው የሞቱት?
ቆየ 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 ቆየ።
እንዴት ነበር አብረውት ሲኖር ቤት?
ያው በስቃይ ነበር። መከራዬን አይቼ በየሰው ማድ ቤት ሲነሳበት በየሰው ማድ ቤት እየተኛሁ መከራ እያየሁ ልጆቼንም ሰው ቤት እያፈሰስኩ እግዚአብሔር ይችን ቤት ሰጠኝ። በቃ መድኃኔዓለም በቃ ሲለኝ ይችን ቤት ሰጠኝ። አሁን ሰብስቤ ስኖር እሱም እዛው ቤት እንደሆነ ሞተ። አሁን የመጀመሪያ ልጄ እዛው ነው ያለው። እሱም ሞተ። እኔም ያው እኔ ቢኖርም ምንም የሚጠቅመኝ ነገር የለም። እኔው ነኝ ያሳደግኳቸው ልጆችን ማለት ነው። ተሸክሜ በጭንቅላቴ ተሸክሜ በጀርባ ያዝዬ ያሳደግኳቸው።
ምን ነበር የሚሰሩት?
ዶሮ ይነግዳል። ቋሚ ስራ ቢኖረውማ ከስሼ አስቆርጥ ነበር። የለውም። ዶሮ ይነግዳል፣ ቄጠማ ይነግዳል። በቃ።
የእርስዎ ስራስ ምን ነበር?
እኔ ምንም ይኸው እንትን ይሄ ሽንኩርት፣ ድንች፣ ምንም ስራ የለኝም። እኔ
እዚሁ ሰፈር ነው የኖሩት?
የኖርኩት አምስት አፍም ኖሬ ያለሁ እዚህ ወደዚህ ላይ። አሁን ሰውዬው የሞተበትም ግቢ ነበር። ከዛ በቃ ሲያቅተኝ ይሄ የመጨረሻው ልጅ ሲወለድ አቃተኝ። እኔ ቀበሌ ሄጄ ቀበሌ አዳራሽ ተቀመጥኩ። ቀበሌ አዳራሽ ስቀመጥ ይሄ የነበረበት ሰውዬ ሲለቅ ይችን ቤት ሰጡኝ። አሁን እሱ ሲሞት ደግሞ ያው ልጁ ይዞ ይኖራል የእሱን ቤት። እኔ ያው እነዚህ ግን አይደለም፣ የቀበሌ ነው።
የግል ቤታቸው ነው የባለቤቱ?
የግል ቤት የት አምጥተን የቀበሌ ነው። ይሄም የቀበሌ ነው፣ ያም የቀበሌ ነው።
እዛ የሚኖረው ማን ነው አሁን?
የመጀመሪያ ልጅ ጸጋዬ የልጆች አባት ነው፣ ይኖራል። ድሮ ፖሊስ ነበር። መኪና ተገልብጦበት ታስሮ እስሩን ጨርሶ ወጣ። አሁን ምንም ምንም እየሰራ ልጆቹን ያስተምራል።
እሱ ነው ደህነኛው ልጄ እሱ ነው የሚሉት?
አይ፣ እሱ አይደለም፣ እሱ አይደለም። ሌላ ልጅ አለኝ፣ ሌላ ልጅ አለኝ። የእሱም ሁለት ልጆች አባት ነው። ቤት ኪራይ ተከፍሎ ነው የሚኖረው፣ የግለሰብ ቤት ኪራይ።
ሙያው ምንድን ነው?
እንትን ኳተር ሄዷል። እንትን ነው፣ ሹፌር ነው። ኳተር ሄዷል። ያው አመት በዓል ሲመጣ እናቴ ለቡናሽ የሚለኝ እሱ ብቻ ነው እንጂ እኔ ሌላ ማንም የሚረዳኝ የለም። ማንም። ይህን የመሰለ ልጅ የ32 አመት ልጅ ነው። ይኸውና አብዶ ይኸው መከራዬን በቀን እንዲህ ጉሮሮዬን አንቆ በቀን በቀን ጉሮሮዬን እስስቴን አንቆ ይሄን አንጭ ነው፣ ይሄን አንጭ ነው። ጫት በቀን ሶስቴ ይቅማል። ሲጋራና እጁ አይለያይም በቃ።
ሌሎቹ ልጆችዎትስ? አሁን ሴቷን አይቻለሁ፣ ወንዱም እዚህ ውጭ ላይ ነበር እንደነገሩኝ። አንደኛው ደግሞ
አንደኛዋ ይኸውልሽ አሁን አራተኛ አመቷ ሊመጣ ነው። ዱባይ ሄዳ አለሁ የለ የለሁ የለ አትደውልልኝ ስጨነቅ ስጨነቅ አሁን በገና አካባቢ እኔ እኮ እየፈራሁ ነው እናቴ፣ እኔም አልሆነልኝም፣ አልተሳካልኝም፣ አልተሳካልኝ ሆኖ እኮ ነው እናቴ። ግን ደግሞ ልደውል ስል የሞትሽ እየመሰለኝ እየፈራሁ ነው ብላ አሁን በገና አካባቢ ደወለችልኝ። ደህና ነኝ፣ ለእኔ አትጨነቂ፣ እኔ እየተጨነኩ ነው ላንቺ፣ እኔ ደህና ነኝ ብላ ድምጿን አሰማችኝ። ትንሽ ሀሳቡ ተከፍሎልኛል። የልጅ እናት ግን ክፉ ናት፣ ክፉ ልጅ ጥላ ሄዳ ማለት ነው። እስቲ እናቴን እኔ እድሌ ነው፣ እነሱም አይደሉም። አንድ ጊዜ እድሌ ተንከራተሽ ተንገላተሽ ነይ ብሎ ነው። እኔ ምን ነው ደህና ብሆን አንዱ ቤተ ክርስቲያን ቁጭ ብዬ ለምን ነበር። አሁን እንኳን አቅሙም አይኖረኝ።
አሁን አቅምም የለኝም ልሰራ፣ በግድ ነው የምላወሰው። እና ይኸው ይህንን የመሰለ ልጅ እንደዚህ።
የልጅ እናቷ ስንተኛ ልጆት ነች?
የዚህ ታናሽ ነች። የዚች አሁን ያየሻት ታናሽ ነች።
የስንት አመት ልጅ ነው ጥላ ሄደች?
በወሯ ጥላት ሄደች ሳውዲ። ሳውዲ ተይዛ መጣች። እንደገና ኳታር ሄደች። ትሰራለች እኮ፣ ይሄንን ገዝታልኝ ሄደች። በቃ ጭራሽ እንደው መደወል እንኳን አትደውልልኝም።
አለች በህይወት ግን ያውቃሉ?
አለች አለች። እኔ ልጅቷም አድጋልኛለች። አሁን 9 አመቷ ነው። ትምህርት ቤት ሄዳ ነው። ትንሽ አመም አድርጓት ዛሬ እንዳትሄጂ ብያት ነበረ። እምቢ ብላ ሄደች። አድጋልኛለች። እኔ እሷ አታስቸግረኝም። እኔ ያስቸገሩኝ እነዚህ ወንዶቹ ናቸው።
ምን ያህል አሁን ወንዶቹ ስንት ናቸው? ከእርሶ ጋር?
እኔ ወንድ አምስት፣ አንዱ ሲሞት አራቱ አሉ። ሶስት ሴት ነው የወለድኩት።
እንግዲህ ከአራቱ ወንዶች ሁለቱ ቤት አላቸው። ሁለቱ ናቸው እርሶ ጋር ያሉት።
ከአራት ወንዶች አዎ፣ እነዚህ ሁለቱ ናቸው። አሁን እዚያው እንደዚህ ትንሹ ማተኝ እቃ እቃ የተባለ አይተርፈውም። ይኸውልሽ ይህንን 500 ብር ከፍዬ አሰርቼው ማለት ነው። እንደገና ደግሞ ሰበረው። ይቺ የዚቹ ልጅ እናት ነች። ቅራቅንቦ እንጂ የምትገዛው አንድ ነገር እናቴ ይቸግርሻል አትለኝም። እኔ እሱ አልቸገረኝም። አሁን እኔ የቸገረኝ የእነዚህ የሁለቱ ወንዶች ልጆች። ይችም ይሄን አድርጊ አትልም። ቀደም እዚህ ላይ ወጋችኝ ያማት ነበር በጣም፣ አሁን ተሽሏታል፣ እግዚአብሔር ይመስገን። ወቅታኝ ዳግማዊ ምኒልክ ተኝቼ ነው የዳንኩት። አሁን እግዚአብሔር ይመስገን በጣም ደህና ነች። ግን ስራ መስራት ትፈልጋለች፣ አያሰራትም። ትምህርት ተስድስተኛ ክፍል ነው ያቋረጠችው። ትምህርት ቤት ልማር ብላ ፋሲል አስገባኋት፣ አላስተምር አላት። ሰርተፍኬቷም የስድስተኛ ክፍል እዛው ቀረ፣ እምቢ ብላ ቀረች። በቃ አሁን ስራ ፈልጊልኝ ትላለች። ስራ ፈልጉልኝም ብል አልሆነልኝም። ስራ ፈልጊልኝና ሰውም ቤት ቢሆን ልስራ፣ አያሰራትም፣ ውሸት ነው። እና በጣም ስቃይ ላይ ነው ያለሁት።
የአእምሮ ህመም ነው። የአእምሮ ህመም ነው።
የአእምሮ ህመም ነው።
ሶስቱም።
ኧረ ያ ደህነኛ ነው። ያ እየጠጣ ነው እኮ ትንሹ የመጨረሻው እየጠጣ አረቄ በሃይላንድ እየያዘ እየጠጣ ነው የሚበጠብጥ ማታ ማታ።
ይሄኛው እሱ ውጪ ላይ ያዩት?
ይሄማ በቃ አይምሮውን ታመመብን።
አሁን ሁሉም ከእርሶ ድጎማ ፈላጊ ናቸው?
ሁሉም ሁሉም በቃ።
ስንት ናቸው አሁን እዚህ ቤት ውስጥ ያሉት?
አምስት ነን አሁን ያለ ነው።
ከልጅ ልጆት ጋር ማለት ነው።
አዎ።
እንዴት ነው ታዲያ ይህን አምስት ቤተሰብ የሚመግቡበት?
እየተሸከምኩ መከራዬን እያየሁ ሌሊት ሌሊት 11 ሰዓት 11 ሰዓት ተሌሊቱ እየሄድኩ መርካቶ በማገኝ ሰዓት መርካቶ፣ መርካቶ በማላገኝ ሰዓት ክፍለ ሀገር ሄጄ ትንሽ ትንሽ እቃ ይዤ እዚህ ድረስ ታላመጣኝ አሁን አልችልም፣ አቅም የለኝም። ድሮስ ሸከም ነበረ፣ ታስፋልት አስገባም ነበር። ያንን ብዙ ብር ከፍዬ ሳመጣ የለም፣ ዋናውን ይዞብኝ ይሄዳል። እንደው እንሂድና እንኳን ሌሊት አሁን 10 ሰዓት እዚህ መድኃኒዓለም ቦታ ይያዛል አይደለ? ሌሊት እስቲ እንሂድና ቦታ እንያዝልሽ ለያዝልሽ እንኳን አሁን የአእምሮ በሽተኛ አይደለም፣ ደህና ነው ትንሹ። ትንሹ የክፋት መንፈስ በላዩ ላይ ያለበት ያው እያሰቃየን ነው። ራሱ ይህን በሽተኛውን እንኳን ያሰቃየዋል።
ምን ሆኖ ነው ይሄኛው አሁን?
እኔ ምን አውቃለሁ?
የ32 አመት ልጅ ነው ያለው።
እኔ ምን አውቃለሁ? ምን እንደሆኑ እኔ ምን አባቴን አውቃለሁ?
መቼ ነው እንደዚህ የሆነው?
ወይኔ እንደ 10 አመት አይሆነውም ብለሽ ነው።
እንዴት ተማሪ ነበረ? ሰራተኛ ነበር?
ይማር ነበረ፣ ይማር ነበር። በቃ ያው ትምህርቱን ልክ ተዘጠኝ ላይ ነው በቃ የሚያቋርጡት። እሺ አይሉም።
ምን ሆኖ ነው ምክንያቱን ያውቃሉ?
እኔ ምኑንም ምክንያቱን አላውቅም።
እንዴት ነበር ሲጀምረው?
ሲጀምረው ያው ፍዝዝ ነገር አለ። ፍዝዝ ጸበሉን ወሰድኩት። ምንም በላያቸው ላይ ይናገር ምን አይል ጻድቃኔ በዚሁ አሁን ጻድቃኔ ብርድ ነው እንደዚህ በሽተኛ ያደረገኝ።
ከዛ በፊት የነበረው ባህሪ እንዴት ነበር? ከእርሱ?
ባህሪው አሁንም ቢሆን እሱ ባህሪው ይሻላል የሱ የዚህኛው አሁንም ቢሆን የዚህኛው ባህሪ ይሻላል።
ያኛው ነው በቃ አምባገነን። አሁን ስንት ቴሌቪዥን ሰበረብኝ መሰለሽ? ልጆቹ ማለት ነው መያዝ ሲፈልጉ። አሁን አንዱ ሰሪ ቤት ነው፣ 4000 ብር ክፈይ፣ ኧረ እኔ አላሰራም ይቅር ብዬ፣ ያው ሰሪ ቤት ቁጭ ብሏል። ሽጥና ፍራንኩን ስጠኝ ብዬዋለሁ ሰው የሚሰራውን ሰውዬ። ስንት እቃ ይሄ መዝጊያው እንዲህ እያረገፈው ይሄንን ኳ ሲያረገው ይሄንን አሁን በቀደም ለታ በግድ በመከራ ቆፍሬ አፈር አፈር ቆፍሬ መረኩት። ምን ይመስላል ቤቱ አፈሩ ረግፎ ረግፎ። እና እንደዚህ ነው። እኔ መላው የጠፋብኝ፣ እኔ ግራ ግብት አለኝ። አንዳንዴ ወይን ራስሽን እንደው አጥፍቼ እፎይ ልበል እላለሁ። ግራ ገባኝ። ይህ ለካ የሰው ልጅ ወዶን አይደለም ህይወቱን የሚያጠፋው እላለሁ። አንዳንዴ ደግሞ ኃጢአት ውስጥ ለምን ብዬ እንጂ እኔ መቆሜን ራሱ።
ሴቷ ልጆትስ እንዴት ነበር የሷ?
የዚች መጀመሪያ ልሂድ ልሂድ ብላ በ16 አመቷ ማነኝ ቤሩት ሄደች።
ለእርስዎ ልታሳልፍ።
አሁን እንደዚህ ሆነሽ እስከ መቼ ነው ብላ ተነስታ ሄደች። ልክ ትንሽ ጊዜ እንደሰራች ፓስፖርቷንና ቲሸርት ለብሳ እኔም ጋር አይደለም፣ ነፍሱን ይማር አጎትየው ነበር የአባቱ ወንድም ገዳም ሰፈር እዛ መታ ሳያት እኔን ስታይ ብቻ ዋይ ትላለች። ከዛ ይዘን ጠበል ሄደን ምንም ምንም የሆነ ነገር የለም።
ከዛ እንደመጣች ነው ትምህርት አልነበረ?
ስድስተኛ ክፍል በ16 አመቷ የሄደችው እምቢ ብላኝ ልሂድ ምንድን ነው ህይወት በቃ ልሂድና አንቺም ትንሽ እፎይ በይ ብላኝ ሄደች። ያው እንደዚህ ሆና መጣች።
ከዛ በኋላ እንደዚህ ሆነ ጤናዋ።
በቃ ይኸው ጤናዋ። ኧረ አሁን እግዚአብሔር ይመስገን አሁን እንደዚህ በሰላም መነጋገሯ ራሷ ለእኔ ትልቅ ትልቅ ጸጋዬ ነው ለእኔ። ምን ላድርግሽ ታዲያ? በቃ አሁን መድኃኒትም ትወስዳለች። የአማኑኤል ኪኒን ይሄም ይወስዳል። ይሄ ግን ስለሚቅምበት፣ ስለሚያጨስበት፣ ስለሚጠጣበት ሊሰራ አልቻለም። አሁን ማታ መርፌ አስወግቼ ነው።
ለምን?
ላሚሮ ነው። እሷም ትወጋለች፣ አንድ መርፌ ትወጋለች በወር፣ አንዳንድ ኪኒን ትወስዳለች። በፊት ብዙ ነበር የምትወስደው። እየወሰዱ ነው። የአማኑኤል ኪኒን ይወስዳሉ ሁለቱ።
ይሄኛው ጸባዩ ደህና ነው ያሉት ነው ይጠጣል እሱ?
አይ እሱ የት አግኝቶ በግድ እንዲህ ይዞ ወይ 20 ብር ወስዶ ያችን አረቄ ምን አይነት እንትን እንደሆነ አላውቅም። በቃ እሱ የት ያገኛል ይሄንን? ይሄ ትንሽ ረዳት የሚሰራራ ነበረ። እሱን ተው ያው እያስፈራራ ኧረ ተይ እስቲ ማለት አልችልም። እኔ ይደክመኛል፣ ልቤን ሁሉ ደከመኝ። አሁን እግሬንም አመመኝ፣ ወገቤንም አመመኝ፣ መሄድ አቃተኝ አቃተኝ፣ ተሳነኝ። አልሁት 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 አሁን አቃተኝ።
ስምንት ልጆች አሁን ወልደዋል። የስምንት ልጆች እናት ኖት። እንደዚህ ሆናለሁ ብለው ያስቡ ነበር?
ኧረ በስመ አብ እኔ እመካባቸው ነበር በልጆቼ፣ ያልፍልኛል በልጆቼ፣ እንኳን ልጠቃባቸው ያልፍልኛል በልጆቼ ብዬ እመካባቸው ነበር። እግዚአብሔር እድሌን እንደዚህ ያደረገው በቃ እንኳን ሌላ አልኩሽ ቀበሌ እርዳታ መጥቶ ለእኔ ይረዱኝ። እኔ ምን አይነት እድል እንደሆነ እኔ አላውቅም። እሷ ብር ሞልቷታል ነው የሚሉ፣ ተኔ ጋር የከተተ ያለ ይመስል እና በቃ ይሄን በሰውም አላምርርም በእድሌ ነው።
የአካባቢው ነዋሪ የሁላ ልጅ እንደዚህ ሲሆኑቦት
ምን ያደርጉ? የሚያዝን አለ፣ የሚያዝን ስንት አለ፣ የማያዝን ደግሞ የለም። ስንቱ ያዝናል፣ ለእኔ የማያለቅስ የለም። ግን ምን ታደርጊዋለሽ? ይሄንን የሚረብሸውን ጠርተው ይመክሩታል። እናትህ እንዲህ እንደዚህ እንደዚህ ታደርጋለህ፣ እናትህ ተሞተች ምን ትሆናለህ ይሉታል። ያዝናሉ። ግን አይሰማም ልጁ፣ አይሰማም፣ አይሰማም፣ በተአምር አይሰማም። ደንዝዟል።
አሁን የት ሂዶ ነው?
አሁን ሰው ሞቷል ሰፈራችን እዚህ።
ቀኑ ሙሉ ቤት ውስጥ ነው የሚውለው ሌላ ጊዜ?
አዎ፣ በፊት አንድ ሰውዬ ነበር ታክሲ ያለው እና እስቲ ተኔ ጋር ዋል ብሎ ይዞት ይሄድ ነበር። አሁን ደግሞ አልሰራም ብሎ ቁጭ አለ።
ምንድን ነው የሚያደርጉት እርሶ?
ዕቃ ይሰብራል። አንቺ ሴትዮ ታይ ነው ምላሽ ብሎ ብቻ መዝጊያውን ጓ። ይህ መስተዋት ስንት የተሰበረ፣ ሶስት ጊዜ ቀይሬያለሁ። ይሄን
የበሩ
ሶስት ጊዜ። እና እኔ ምን አይነት ታሪክ እንደሆነ እኔ አላውቅም። እኔ አምልኮ ነው አለ፣ እኔ አምልኮ የለኝም። ግራ ገባኝ።
ምንድን ነው የሚሰሩት አሁን እርሶ?
እኔ ያው ድንች የተገኘውን ነገር ነው፣ ሰዓት ወቅት ያመጣውን ነገር። ለምሳሌ አሁን ጎመን በደረሰ ሰዓት ጎመን እሸጣለሁ። ጎመን በጠፋ ሰዓት ደግሞ ወይራውንም ከሰሉንም እሸጣለሁ። እና በዚህ ነው የምተዳደረው። በጉልበቴ ነው የምተዳደረው። አንድ 10 ሳንቲም የሚረዳኝ የለም። ስራ የለኝም። 5 ሳንቲም ስራ የለኝም። 5 ሳንቲም ጡረታ የለኝም። በጉልበቴ ልጆችን የሚያሳደግኩት መከራዬን አይቼ፣ ሳይራቡ ሳይጠሙ መከራዬን አይቼ አሳድጊያቸው ነበር። አሳምሬ አሳድጊያቸው ነበር። ግን በስተኋላ ላይ ሲያድጉ እኔ ምን እንደሚመጣ አላውቅም።
ከምን ያህል እድሜያቸው በኋላ ነው እንደዚህ የሚሆኑት?
በቃ አሁን ይሄኛው ወደ 9ኛ ክፍል ሲደርስ ነው ጫካ ወስደው ጫት አበሉኝ ነው የሚለው። ይሄ አሁን ጥቁሩ ጫት እንካ ይሄንን ብላሉኝ በላው። በዛን ጊዜ ነው እንደዚህ ሆንኩት ነው የሚለው። ይሄኛው ያሁኑ የታመመው፣ ይሄኛው ጤነኛ ነው። ይሄኛው ጥጋብ ጥጋብ ነው።
ትንሹ የመጨረሻ ልጆት ነው።
ይሄ የመጨረሻ ልጅ ነው። እንዳላሳስረው ጊዜው ክፉ ነው። ፈራው ፈራው።
ሴቷስ? ሴቷ ያው በ16 አመቷ ነው።
በ16 አመቷ አሁን መስከረም 9 በ74 የተወለደች ልጅ ነች እቺ። ይኸው እንደዚህ ሆና ትሰራራለች። አሁን መስራራት የጀመረችው አሁን በቅርብ ጊዜ ነው። ልብስሽን አውልቂ ትላለች፣ ታጥብልኛለች። ቡና ትወዳለች፣ ታፈላለች። ቡና ጠጥታ በሯን ዘግታ ትኝት ነው። ምን አይነት ታሪክ እንደሆነ አላውቅም። እኔ ምን ታሪክ እንደሆነ አላውቅም። እኔ ወይ የሰራሁት ኃጢአት እንዳለ ይሆን እላለሁ አንዳንዴ። ምን አድርጌ ይሆን እኔ ተልጅነቴ ጀምሬ ተህፃንነቴ ጀምሬ አለመስራት አለመልፋት እኔ ያደረግኩ የምለው ነገር ምንም ነገር የለም። እና እንደዚህ ነው። እኔ እንጂ አላውቀውም። በቃ ይሄ ነው። አሁን ደከመኝ። ለካስ ጎበዝ ነበርኩ። ሌሊቱን ቀኑን ሰርቼ ነው ያሳደግኳቸው። እንደ ወንድ እንደ ወንድ ሳይርባቸው፣ ቡሃቃዬ ሳይራብ፣ እነሱ ሳይራቡ፣ መሶቤ ሳይራብ እንደ ወንድ አሳደግኳቸው። ግን አቃተኝ። በሽታቸውም ራሱ በቃ ቅስሜን ሰበረው። እያመመኝ ነው። ሌሊት ቁጭ ብዬ ነው የማድረው። ያመኛል፣ ውስጥ ውስጤን ያመኛል። ሳስበው እነሱ እንደዚህ መሆን ያመኛል። በሽተኛ አረገኝ። እቃ የት አርጌ የት አርጌ ምን ውስጥ እንዳለ አላውቀውም። በቃ እንደገና ተፈልጎ ታለ ተፈልጎ ተሌለም ይጠፋል። በቃ
እየረሱ
እረሳዋለሁ። ስታደርገዋለሁ ታዲያ እነሱን እንደማረግ ግራ ገባኝ።
አሁን እዚህ ጋር ደጆ ላይ ነው የሚሸጡት?
ደጅም ላይ እሁድ ደግሞ እዛ ቀጨኔ መድኃኔዓለም ሄጄ እዛው ያወርዱልኛል ባህያ። እዛው ወጥቼ የተረፈኝን በኮንትራት ታክሲ ድሮማ ተሸክሜ ያመጣው ነበር። አሁን አቅም አነሰኝ፣ ታማሚ ሆንኩ። አሁን እግሬን ወገቤን እኔ እንጃ እንጂ ሌሊት ውርጩ ቀን ፀሐዩ እናቴ።
ምን ነው?
እኔ እንደውም እግዚአብሔር ከእኔ ጋር ነው፣ ጠብቀኛል እሱ እንጂ እንደ ጉዳቴ እንደ መጎዳቴ እኔ እስካሁን የለሁም። እግዚአብሔር በጣም ለእነዚህ ልጆች ሲል ነው መሰለኝ እኔን ያቆመኝ። ለዚች ለህፃን ልጅ፣ ለዚች ልጅ እች ነች የምትጎዳው። ደግሞ ማንኛውም ውጭ ቢያደር ምንም አይሆንም። ችኛዋ ትጎዳብኛለች። እሷ ለምሳሌ አሁን እኔ ሄጄ መድኃኒት እንኳን አታመጣልኝ። ዱላ ይዤ ሄጄ አንክሻ ታማኑኤል መድኃኒት አምጥቼ ማስወጋት እሺ አትልም። በዛን ሰዓት እንደኔ የሚያደርጋት አለ? አታሳዝንም? እሷ ታሳዝነኛለች።
መርፌ ስትወጋ ስትሄድልዎታለች?
አይ፣ ራሷ ሰሜን ሄዳ ትወጋለች። ብቻ መድኃኒቱን አላመጣም ነው የምትለኝ።
አሀ፣ መርፌ የሚወስዱበት ቅርብ ቦታ ነው?
አማኑኤል ሆስፒታል።
ሁለቱም እዛው ነው?
እዛው ናቸው፣ እዛው ናቸው።
እንደው ሕክምና ምናምን ከዚህ መድኃኒት ደረጃ ከመድረሳቸው በፊት ሕክምና የሚሆን ሌላ የተሞከረላቸው ነገር አልነበረም?
ጸበል ሄድን እኮ፣ ጻድቃኔ 6 ወር ተቀመጥኩ። ሁለቱን ይዤ እችን ህፃኗን እያዘልኩ ሄድኩ። ምንም ተመስገን። ኧረ ተዛም ወዲህ ነው እንደው እግዚአብሔር ይመስገን ተመስገን። እዛ ጻድቃኔ ደርሼ ተመጣሁ። ትንሽ መፍትሄ ያገኘሁት። በፊትማ ተይኝ፣ እዚህ ላይ ወቅታኝ ደሞ ወደ ላይ እየተረጨ ማለት ነው።
በምን?
በጩቤ እዚህ ላይ መጀመሪያ ራስ ደስታ ጠረጉኝ። ተራስ ደስታ ወደዚህ ወደ እንትን ማን ነው ጥቁር አንበሳ ወሰዱኝ። ተጥቁር አንበሳ ምኒልክ ታክሜ ነው የዳንኩት። ወቅታኝ ጎንበስ ብዬ ልጅቷን እንዳዘር እዚህ ላይ ስትወጋኝ ደሙ ወደ ሰርኔ እየወጣ በቃ አፍኖ ተዚህ እዛ ቱቦ ድረስ ሮጬ ሄጄ አንድ ልጅ አለ እንዲህ ሲያፍነው ነው የቆመልኝ ደሙና ትንፋሽ የተመለሰ ልሞት። እና አሁንማ ደህና ነች። አሁንማ ስማ ኧረ አመሰግነዋለሁ ፈጣሪ። አሁን በጣም ደህና ነች፣ ደህና ነች። አሁን እግዚአብሔር
የልጅ ልጆትስ ደህና ነች እሷ?
እሷ ደህና ነች። እሷ ደህና ነች። ትንሽ ጉንፋን ይዞብኝ እንዳትሄጂ ብያት ነበር፣ እምቢ ብላ ሄደች።
እንዴት ነች ትምህርቷ ላይስ?
ጎበዝ ናት። ጎበዝ፣ በጣም ጎበዝ ልጅ፣ ጎበዝ ልጅ ነች።
ለእርሶስ ያላት እንትን እንዴት ነው ቅርበቷ?
አትላላክልኝም። አንቺ ሴትዮ ተይኝ እኔ ደክሞኛል ነው የምትለኝ። ምልሽ ይሄ ታዲያ እድል ነው። እድል ምን ታደርጊዋለሽ?
የ9 አመቷም ልጅ?
የ9 አመቷ ልጅ ተይኝ እኮ ነው የምልሽ፣ እኔ ደክሞኛል ነው የምልሽ። እሺ ውሃ አንጭልኝ እስኪ። ተይኝ ደክሞኛል። በቃ በይ ተይው እናቴ፣ አንቺ አይደለሽም እግዚአብሔር የሰጠኝ ስጦታ ነው ይቅርብኝ ብዬ ተነስቼ ውሃ ቀድቼ እጠጣለሁ። ደግሞ አንዳንድ ጊዜ ማለቅሰው እንዲህ እየታመምኩስ እንደው እንዴት ነው የምሆነው? አሁንስ ደህና ሆኜ ነው እንዴት ነው የምሆነው ብዬ በቃ እንትን ይለኛል። እድሌ።
ታውቃለች፣ ትገነዘባለች የወላ ችግር እዚህ ቤት ውስጥ እንዳለ።
ታውቃለች። እንዲያው ታውቃለች። አሁን ይሄ ጤነኛው በሚጮህ ሰዓት ሮጣ የምትገባበት ቦታ ይጠፋል። አሁን እዛች ትንሽ የማድ ቤት ነበረች። በደህንነቷ ጊዜ ትንሽ ልካን የምሰራ ነበረ። ትንሽ ናት እንደዚች፣ እሷ ውስጥ ነው አሁን የምንተኛው። ለምትይ ሲጮህ እየደበረገገች ጤነኛው ደህነኛው እና የተሰቃየሁት በጤነኛው ነው። ተሰቃየሁ። ይሄ ይኸውልሽ አሁን ገንዘብ ገንዘብ ነው እንጂ የሚለኝ ልምታሽ አይል ልስደብሽ ስመታው እንኳን ይመታል። ይሄ ግን አይለቀኝም። አሁን ሄድና አሁን አንጭ ነው። አሁን ሄድና አሁን አንጭ ነው።
ከየት ይመጣል?
አለ በቃ የለም። የሰው ገንዘብ የበረንዳ ገንዘብ አመጣልሻለሁ። የበረንዳ ገንዘብ መልሶ አይቋጭም።
ምንድን ነው የበረንዳ ገንዘብ?
በረንዳ ነው የምናመጣው በዱቤ። በዱቤ ሽንኩርቱም ነጩም ቀዩም ተበረንዳ በዱቤ ነው የምናመጣው። ያ ተመዝግቦ ነው የሚሰጠን።
የሚጎልብኝ ቀን አለ። ያንን ተየትም ተየትም ሞልቼ እመልሳለሁ። ለምን በኋላ ማን ይሰጠኛል? እና ይኸውልሽ እንደዚህ ነው። አሁን ይሄ ነው ችግሬ። አሁን ምን እንደማደርጋቸው ግራ ግብት፣ ጥያቸው ጥፍት ልበልና ደግሞ እሺ አይለኝም። ያ የተኙበት አንጀቴ ግራ ይገባኛል። እኮ የ26 አመት ልጅ እኮ ነው የመጨረሻው። ሰርቶ የሚተዳደር ልጅ እኮ ነው። ግን ምን እንደሆነ እኔ እዚህ ሰፈር ስገባ ነው ልጆቹ እንደዚህ ለመሆን የቻሉት እንጂ።
25 አመቴ ነው አሉ እዚህ ሰፈር ከገቡ። በዚህ እድሜ ውስጥ ነው ልጆቹ ሁሉ እንደዚህ ሆኑ
እንደዚህ ሆኑት። ተዛ ወደዚህ በቃ እኔ የእሷ ልጆች እንደ ከብት ልጅ ነው የሚያድጉት። ለምን ተጠንቅቄ ነው የሚይዛቸው፣ እንዳይርብብኝ እንዳይበርድብኝ ነበር። ግን ልክ በቃ አሁን እዚህ ሰፈር ተገባሁ ነው፣ እዚህ ሰፈር ተመጣሁ እንደዚህ ሆኑብኝ ልጆቼ በሙሉ። አንድ ልጅ ደግሞ አንድ ልጅ አይላክልኝ። አንድ ልጅ አሁን ለምሳሌ ልጆች አሉ ተኛ ጋር የሚሸጡ መድኃኔዓለም የእነሱ ታናናሾች ለቤተሰቦቻቸው ቦታ ይዘው እዛ ማለት ነው። ሌሊት ታልሄድን ቦታ መሸጥ አይገኝም።
መሸጫ ቦታ
ሌሊት ሄደው ይዘው እኛን የሚጋፉ ልጆች አሉ አሁን እዛ። እኔ ግን ተዚህ ጋር በዚች ጋር የምታስወጣ መንገድ አሁን የምታስፈራ መንገድ አለች። እሷን እንኳን እየፈራሁ ነው የምሄደው። የሚከተለኝ የለም። የዚህ ትልቁ ተከታይ ነው። ከዛ መጣ ሐሙስ ቀን መጣ። ምን ሆነ ነው ላዬ አመመኝ አለ። ላዬ ነው የሚሉ ሁሉ ተኛ። እኔ ይሄን ያህል ሰውነቱ ደህና ነው። አሁን የፋሲካ ጦም ተፈታና እናቴ ስጋ ጥሬ ስጋ ለካ ያን ጥሬ ስጋ መብላት የለበትም ነበር፣ አላወቅኩም። ያን ጥሬ ስጋ በላ፣ እንደው በቃ ታመመ። ለካ ተላላፊ ኖሯል። ተነስቼ ራስ ሰሜን ወሰድኩት። ተሰሜን ራስ ደስታ አስተላለፉት። ደህና ነው ግን ልክ ማታ ላይ ሞተብኝ። ምንድነው ህመሙ ብዬ ራስ ደስታ ሄጄ ስጠይቅ ተላላፊ ነው፣ ተላላፊ ነው ያመመው አሉ። እውነትም ይሄ አሁን የአሁኑ ልጅ ማለት ነው ልክ እንደሱ አደረገው። የካቲት ወስጄ ታክሞ እሱ ዳና፣ ያ ሞተ። ተቤት ስላስወጣው ነው የሞተው እንጂ ቤት ውስጥ ቢሆን ኖሮ ተላላፊ የማያገኘው አይሞትም ነበር። ኃይለኛ ነበር አባትየው፣ ኃይለኛ እና እንደዚህ።
እርስዎን ላይም
ኧረ በስመ አብ የነበረ ተጽዕኖ ብታይ፣ የነበረ ተጽዕኖ፣ የነበረ ተጽዕኖ፣ የነበረ ስቃይ እግዚአብሔር ይመስገን ብቻ።
ጫና ነበር ከሳቸው? መጀመሪያ በኪራይ ቤት ነበር የምትኖሩት?
ሁሉም ጊዜም ኪራይ ቤት ነው፣ ያው የቀበሌ ቤት ነው። ሁልጊዜም ይሄ ያው የቀበሌ ቤት ነው፣ የኪራይ ቤት ነው።
ባለቤቶስ ጋር እንዴት ተለያዩ?
መጥፎ ሰው ነው። በጣም በጣም አሁን ይመስለኛል ጸባዩ ይሄኛው አሁን እምልሽ ልጅ ማለት ነው። ልክ አንድ አይነት በጣም መጥፎ ሰው ነበር። በጣም እኔ መከራ አይቼ ለማሳድጋቸው ልጆች ስንት ተጽዕኖ ነበረ። ያይ እኔ ልጆቼን ጥዬ አልሄድም። ገጠር ድረስ እያቸው ሄጃለሁ ልጆቼን ገጠር ድረስ ሄጄ ደግሞ ገጠሩም አልመች ሲላቸው መልሼ አንጥቼ ሰው ቤት ቁጭ ብዬ እየሰራሁ የማሳድጋቸው ነበር። እና በጣም ኃይለኛ መጥፎ ሰው ነበር። አንዲት ከኔትራ አያውቁም ከአባታቸው ልጆቼ ማለት ነው። ራሴ ነኝ ያሳደግኳቸው። ራሴ መከራዬን አይቼ አንዴ እግዚአብሔር ተፈጠሩ ብሏቸው ተፈጥረዋል። ምንም ማድረግ አልችልም፣ ጥያቸውም ለጅብ አልሄድም ብዬ አሳደግኳቸው እየተሸከምኩ እንደ አህያ እና አድገውልኝ ነበር። ሲያድጉ ነው አሁን እንደዚህ ሊሆኑ የቻሉት። በቃ ትልልቅ ሲሆኑ ይችም እንደ ደህና አድጋ እናቴ እስቲ ቆይ እንደዚህ ሆነሽ እስከ መቼ ድረስ ነው እስቲ ቆይ ብላ ሄዳ ነው እንዲህ ሆናም የመጣችው አይመስለኝም። እኔ እንደው ምን ብቻ እኔ ምን እንደሆነ አላውቅም፣ ላውቀው አልቻልኩም። የተያዙበት
ምን እንደሆነች ታውቃለች እሷ? ታስታውሳለች?
ምንም አታስታውስም። ምን ታስታውሳለች? ያው
እርስዎም እንደወጋቸውትም ምንም ምንም አታስታውስም።
ሲያማት ይሆን
የዛኔ ነበር።
እሷ ደግሞ ይሄ ትንሹ ራሱ ራሷን ጭቅጭቅ አድርጎ ወግቷት ይሄ ሁሉ ኧረ እኔ ደህና ነኝ ልጄን አምጡልኝ ብዬ ስል ይሄ በደም ጭብጥ ብላ ብቻዋን ጭብጥ ብላ እናቷ ጭብጥ ትበልላት። ይሄ ትንሹ እናቴን ገደልሽ ብሎ።
አሀ የዛኔ ሲሆን እሷ እንደዛ ስታረግ እሱ ደግሞ እሷን
አዎ አዎ ጭቅጭቅ አዎ ጭቅጭቅ አድርጓት ባዶ ቤት ኩርምት ብላ ሲያመጧት እዚህ ታች እዚህ አሁን አፍንጮ በር ጤና ጣቢያ እዚያ ሲያመጧት እኔ ሞታለች ብላ ደንግጣ ነው መሰለኝ እንዲህ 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 እያለች ታየኛለች። በዛን ሰዓት ምንም አታውቅም ነበር። አሁን ደህና ይኸውልሽ ቡና አፍልታ ኧረ እግዚአብሔር ይመስገን በጣም ደህና ነች። ጥሩ ቃላት ትመልስልሻለች። በፊት እኮ እንዲህ ማን ነው እንደዚህ ተቀምጦ ማን ነው እንደዚህ በስርዓትስ የሚያወራው? አሁን ደህና ናት፣ እግዚአብሔር ይመስገን። ከእግዚአብሔርም ጋር ሐኪም ጥሩ ነው፣ ደህና ነች። አሁን ግን ምንድን መሰለሽ አሁን ሄጄ አላመጣም። እኔ ያመኛል እኮ እጅጌ ስላት የራስሽ ጉዳይ ተይው፣ እኔ ያሞኛል እንደ መድኃኒትና ኪኒን የምታቅሚ ትለኛለች። ያው እንግዲህ ጉዳቴን ስለማቅ ተነስቼ ሄጄ ያን መድኃኒት
ካልወሰደችው ምንድን ነው ይመለሳል።
ያማታል። አዎ እንግዲህ ይኸውልሽ ጨርሶ ተውስጧ ሲጠፋ ራሱ ሐኪም በቃ ይላል አይደለ እንዴ? ገና አልጠፋም ተውስጧ። እንዲህ አድርገውብኝ የሚሉ ባህሪ አለ። ውስጧ ቢኖር አይደለ ተውስጧ ሲጠፋ እኮ ራሱ ሐኪም በቃ ታሁን መድኃኒቱ ይቁም ይላል። አልጠፋም፣ ገና ነው፣ ገና ነው።
አሁን ትንሹ ሲጠጣ ነው ችግሩ ወይስ ቀን ቀን አሁን ደህነኛ ነው?
ሲጠጣ ተጠጣ ቀንም ምን ችግር አለበት እሱ ተጠጣ ቀንም ችግር የለበት ለመረበሽ።
ምንድን ነው የሚለው?
በቃ መጮህ ነው። ይሄንን እገልሃለሁ ይለዋል። ትልቁን ማለት ታላቁ እኮ ነው። ይሄ እኮ 32 አመቱ ነው። ይሄ ያ ገና 26 አመቱ ነው። ይሄ በተወለደ በ6 አመቱ ነው የተወለደው። ይሄ እና ተይ እስኪ መከራ ነው ብቻ ሲመጣ ተሽቆጥቁጠን ነው እንኳን እኔ ቀርቶ ህፃኗ እንዴት እንደምትሆን ብታያት እንዴት ነው አይነካትም።
ይነካታል እሷ?
ይወዳታል በጣም ግን ትፈራለች ሲጮህ። በጣም ነው የሚወዳት። እህቴ ነው የሚላት። እህቴ እናቷን አይወዳትም። እሷን ግን እህቴ ነው የሚላት፣ ይወዳታል። ግን ትፈራዋለች።
እናቷ ጥላ እንደሄደች ታውቃለች?
እንዲያው አዎ በቃ ኧረ አባትየው የት የሆነ ዱርዬ ነው አሉ።
ምንም አትጠይቅም? አባቴን እናቴን አትልም?
ሱዳን እኮ ነው የተገናኙት። ተሱዳን እኮ ነው አርግዛት ቅሬት ሆና የመጣችው።
ስደት ሄዳ ነበር መጀመሪያ።
አዎ አርግዛ መጣች። እዚሁ ያው መቼም እንደ ቆሎ እየተቆላን እዚህ እንትን ወለደች። ደብረ ሰላም ቀጨኔ መድኃኔዓለም ወለደቻት። ልክ በወለደቻት በወሯ ጥላት ሄደች። ልክ በሄደች ደግሞ እድል አይደለም ትንሽ ሳትሰራ ተሳውዲ ተይዛ መጣች። ከዛ በቃ አይዞሽ እኔ ይዛታለሁ ልጅቷ ምንም ችግር የለም አንቺ ስለ ልጅቷ አትጨናነቂ አትጨነቂ አይዞሽ አልኩ። ልጅቷንም በደንብ አሳደግኳት። ብታያት የ9 አመት ልጅ አትመስልም። ቆንጆ አድርጌ ነው ያሳደግኳት። እና አሁን 3ኛ ክፍል ነች። ዘንድሮ እንግዲህ ወደ 4 ታሳለፏቸው ወደ 4 አልፋለች።
ይሄ ያለው ነገር የአጎቶቿን የአክስቶቿን ሁኔታ ስታይ የእርስዎን ሁኔታ ስታይ መሸበር ምናምን ስሜት የላትም?
ትሸበራለች። እኛ ይኸውልሽ አሁን ማታ መሸት ይላል አይደለ? ያንን በር ዘግተን መለስ ስናደርግና እዛች እንወሸቃለን። እዛች አለች ትንሽ ልጅቷ የምትተኛበት ቤት ትንሽዬ ቤት አለች። እሷ ውስጥ ውሽቅ እንላለን። ከዛ ይሄንንም ያጉረመርምበታል። ይሄ እዚህ ጋር ነው የሚያመው የሚተኛው፣ እሱ እዛ ጋር ነው የሚተኛው። በቃ ፈርተን ነው የምናድረው። ግን ለማንኛውም ጉዳይ ማንም የሰው መሳቂያ መኮንስ
የእነሱ አልጋ ነው አሁን እዚህ ጋር የሚታየኝ የወንዶቹ።
ይሄ የወንዶቹ ነው።
እርስዎስ የት ነው?
እኔ እዛች መሬት ላይ እንትን አለች ይቺ ማነኝ መሬት ሸራ አለችኝ። ሸራ እናነጥፍና እኔና ህፃኗ ሸራ አንጥፈን እንተኛለን። ጨርቅ ጎዝጉዘን አይበቃም አለያቻት ፍራሽ ነበረችኝ፣ ግን አይበቃም ለመዘርጋት ትንሽዬ ነች።
እሷ ሴቷ
እሷ አለቻት አልጋ በፊት ደህና እንደሆነች አላገኘኋትም ነበር እኮ ወደ ቦሌ ቡልቡላ ተከራይታ ጠፍታብኝ። አንቺ ደግሞ እዛ በር እየዘጋች ሌሊትም ቀን ስትጮህ በስንት ጥቆማ ነው ያገኘኋት መሰለሽ? በስንት ጥቆማ።
አረብ ሀገር ከመጣች በኋላ።
አዎ በቃ የት እንዳለች ሞታለች ብዬ ሌሊቱን እንዲሁ
ጸበል ወስደዋታል ነበር።
በኋላ ነው ታገኘኋት በኋላ ነው። በፊትማ ጠፍታብኝ ቦሌ ቡልቡላ። አሁን አንዱ የት ነው ሰፈርሽ ይላታል። ፒያሳ።
እንደመጣች ነው እርስዎ ጋር ሳትመጣ ወይ?
እኔ ጋር ሳትመጣ በፊት ይኸውልሽ ሁለት ጊዜ ሄደች። ልንገርሽ እኔ ነገር እስታለሁ። አንድ ጊዜ የመጣች ጊዜ አጎቷ ጋር ነው። በሁለተኛው ደግሞ ተነስታ ሄደች ደህና ነኝ ብላ ዱባይ። እዛም ትንሽ እንደሰራች ያማታል። ሲያማት እኔ ጋርም አልመጣችም። እዛ ቦሌ ቡልቡላ ተከራይታ ስትኖር ሌሊቱን ቀኑን በር ዘግታ እሪ ነው አሉ፣ ማልቀስ ነው አሉ፣ መጮህ ነው አሉ። ከዛ የት ነው ሰፈርሽ ይሏታል። ትንሽ ገለል ሲልላት ፒያሳ። ፒያሳ ምኑ ጋር? እንደዚህ እንደዚህ አይነት ቦታ። የት ነው የተማርሽው? ብልጭታ ትምህርት ቤት። እነማን ታውቂያለሽ?
ገንዘብ ነበራት?
ትንሽ ሰርታ ነበር አንድ አመት ያክል። አንድ አመት ያክል ሰርታ ነበረ። የዛን ሰዓት መቼም ትንሹም ገንዘብ ይበቃል። ከዛ በቃ ቤተሰቦችሽ ማን ማን ይባላል? ወንድሞችሽ? ወንድሞቼ አንዱ አሰገደች ትባላለች፣ ወንድሜ አንዱ አረሩ ይባላል፣ አንዱ ጸጋዬ ይባላል። እየጠየቀ መጣ እየጠየቀ መጣና እንዲህ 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 አይነት የሚባል እጅጋየሁን ታውቂያታለሽ ሲለኝ ብቻ እዚች ጋር ቁጭ ብዬ ገበያ እምቢ ብሎኝ ሽንኩርት ለቅማለሁ፣ ቀይ ሽንኩርት ምን ሆነችብኝ ብዬ ብቻ ፈሰስ ነው ያልኩት። አይ አይደለም ምንም አልሆነችም አለች ቦሌ ቡልቡላ ፖሊስ ጣቢያው ጋር እንዲህ እንዲህ አይነት ቦታ እንዲህ እንዲህ አይነት ቦታ ሂዱና ውሰዷት ታማለች ብሎ ሲለኝ ወዲያው እቃውን ቁጭ አድርገን ብድግ ብዬ ስሄድ የለችም። ጸጉሯ መቼም እዚህ ላይ ነበረ ብታይ፣ ጸጉሯ ጸጉር አልነበረም። አንድ ትግሬ አይታት ወይኔ ይሄ ጸጉር ብላ ልታስተኩሳት አይ ነግረዋት ጠፍታለች ብዬ እኔም ቁጭ ብለን ስንጠብቅ በኋላ ማታ ላይ መጣች። ማታ ላይ ተዚሁ ሽንቁሩ ይዣት ወጣሁ በኮንትራት ታክሲ። ሽንቁሩ ወጣን። እንጦጦ ስንደርስ አይ በዚህ ጫካ ነው አሁን መሄድ አትችሉም አሉ። እንጦጦ አድረን በማግስቱ ሽንቁሩ ሄድን። እዛም ሌሊት ቀኑን ማልቀስ ነው፣ መጮህ ነው፣ መጮህ ነው፣ መጮህ ነው፣ መጮህ ነው፣ መጮህ ነው። በኋላ ላይ ልክ በሁለተኛው ወሯ እሄዳለሁ ቀይ የትም ተዝረክርኮ ቀይ ልታስወስጅ አይደለም ወይ ትልልሽና እምቢ ብላኝ ትመጣለች። ከዛ አልሄድም አለች ብትባል ብትሰራ ተዛ ደግሞ መታየት ትከራይልሻለች ጎተራ እየተንከራተትኩ ተሷ ጋራ እሺ ያለች ይለት ምግብ ሰርቼ እየሄዳለሁ። አንቺ ጠንቋይ ልታስጠነቁይብኝ ነው የመጣሽው ወይ ችለይታሴ ትላለች። ደህና የሆነች ዕለት ትቀበለኛለች። እንዲሁ እንደተንገላታሁ እንደተንከራተትኩ መቤት ያልኳት ፈጣሪ ኧረ እባክህ በእጅ አግባልኝ ተንከራተትኩብህ እኮ ብዬ ሳለቅስበት አሁን ቤቷ መጣች። ይችን ስርት አድርገን እንጀራ ነበር መጋገርባት። ታንድ በኩል ቦለኬት አድርገን ልሾ አድርገን እዚህ አምጥተን አስቀመጥናት። ያው በር መዝጋት ነው አትከፍትም። ተሞተችም ደርቃም ባገኛት እዚህ የራሷ ጉዳይ እንኳን እጅ የገባች ብዬ ስል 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 በመካከሉ አጋችኝ። ተዛ እንደወጋችኝ ሐኪም ቤት ሄድኩ። እሷንም ወጋጋት። እዚህ ላይ ሁሉ ጠባሳ ነች። አሁን ዳንን፣ ሁለታችንም ዳንን። እሷም አሁን ደህና ሆና ይኸው እግዚአብሔር ይመስገን ተሰው እየተደባለቀች ሱቅ ሄዳ እቃ ትገዛ ጀመር። አሁን ተሰው ጋር እኮ አትደባለቅም ነበር በፍጹም፣ እንዳውሬ ነበር ያረጋት። አሁን ሱቅ ሄዳ እቃ ትገዛለች። በቃ ደህና ነች። ብቻ ምንድነው አሁን ያን መድኃኒቱን አላመጣም አለች። የራስሽ ጉዳይ ሄደሽ አንጪ ራስሽ ትለኛለች። በቃ ራሴ እያነከስኩ የግዴን ሄጄ አሁን ሰኞ ዕለት ሄጄ አመጣሁ። ተወጋች። አሁን ደህና ናት፣ እሷ ደህና ነች። ይሄ እየቃመበት እያጨሰበት አልሰራም አለ መድኃኒቱ።
አልሰራለው። ግን ሰው ማታ ምን ልበል አይልም። ችግሩ ምንድነው? ብቻ ገንዘብ አንጭ ነው በቃ። ልቃም ላጭስ ያጭሱና ደግሞ ጫቱ መድኃኒቱን እየደመሰሰው እምቢ አለ፣ እምቢ አለ። በቃ ይሄ ነው እንግዲህ።
አሁን ምንድን ነው የሚያስፈልገውት? ምንድን ነው የሚፈልጉት?
እኔ የምፈልገው እንዲሁ ይሄንን ልጅ የሚያሳክምልኝ፣ እንዲሁ የሱስ ማገገሚያ የሚያስገባልኝ።
ትንሹ።
አረ ይሄንን እሱ አሁን ምን ሆኜ ነው እሱ ይቻላልስ ብለሽ ነው እንዴ? ያ ትንሹ ስብሐት ላሙን ጌታዬ፣ እሱ አይቻልም። ይሄኛው እንደው ሱስ ማገገሚያ የሚያስገባልኝ እንደው ምን እኔ እንጃ ብቻ ግራ ገባኝ። እኔ የምለውም ግራ ገባኝ እና እኔ አሁንም እየደከመኝ ነው፣ መስራት አልቻልኩም። ደከመኝ፣ አቃተኝ።
እዚች ጋር ቋሚ ነገር መስራት ይችላሉ?
አዎ ያው ይልኩልኛል፣ ደንበኞች አሉኝ አይደል? ይሄን ላኩልኝ። አሁን አንድ ደንበኛ አለኝ፣ ተዋሞኛል ና ቶሎ ገንዘብ ከንውሰድ ብዬ ስደውልለት መጥቶ ገንዘቡን ይወስድልኛል። አመም ሲያደርገኝ እፈራለሁ፣ የሰው ገንዘብ ላይ ላይ ሲሆን ሲያመኝ ቶሎ ናና ውሰድልኝ። አሁን የማርያም የአመቷ ማርያም ታምሜ ነበር። ናና ውሰድልኝ ገንዘብክን አልኩት፣ መጥቶ ወሰደልኝ። እንዲህ የሰው ገንዘብ ይዤስ ብሞት ብዬ እፈራለሁ። የራሴ የሆነ ነገርማ ባገኝ፣ የራሴ የሆነ ነገር ባገኝ እነሱም ራሳቸው ደህና ደህና ነገር መርጠው ይልኩልኛል። ጭንቀትም አይኖርብኝም።
አይዞት።
ጭንቀት አሁን የሰው ገንዘብ ታለ ቤቴ ውስጥ አሁን ትናንትና እያነከስኩ ሄጄ ሰጥቼ መጣሁ። ነበረብኝ የወዳኛው ሳምንት ያመጣሁት የነጭና የቀይ ሽንኩርት አሁን ሄጄ ሰጥቼ መጣሁ።